እነዛም ብዙዎቹ መልስ አያገኙ። ዝም ብሎ አየር በአየር ያልኩ ወድጄ አይደለም። ዝም ብሎ አየር በአየር ከማውራት በዘለለ መሬት ላይ የምታየው practical የሆነ ተግባራዊ የሆነ ስራ አልነበረም። ይሄ እውነታ ግልጽ መሆን አለበት። እኔ አሁንም ላሉ አሉ ጓደኞች ናቸው። አሁንም ድረስ ለነሱ ለጓደኞች የምነግራቸው የፖለቲካ ስራ ዝም ብሎ አየር መሬት መረገጥ አለበት። መሬት ካልረገጠ ዝም ብሎ ማንም ሲገፋ ትወድቃለህ። ለዚህ ነው ለውጡ የዘገየው። ለውጡ እኮ ኢህአዴግ ውስጥ ራሱ ውስጥ ያ ለውጥ ባይመጣ፣ ህዝቡ እምቢ ብሎ ባይነሳ እኮ ኖሮ ተቃዋሚ ያመጣው ለውጥ እኮ አይደለም አሁን ያለው ለውጥ። ምናልባት ተቃዋሚ አውርቶ ሊሆን ይችላል። መሬት ላይ የሞተው፣ መሬት ላይ የወደቀውን ወጣቱ ነው። የአማራው ወጣት ባህር ዳር ላይ እኮ በአንድ ቀን 51 ወጣት ነው የሞተው። እንደዛ ሆኖ የመጣ ይሄ ለውጥ። ያ ለውጥ የመጣበት ምክንያት ደግሞ እነዛ ልጆች መሬት ላይ ስራ ስለተሰራ ነው፣ መሬት ላይ ስለወደቁ ነው። እና ጊዜ አየር ባየር የሚሆን ነገር ሁልጊዜ በአየር ላይ ነው የሚቀር። እና ያን አጥብቄ እቃወም ነበር በየስብሰባችን። እኔ የአርበኞች ግንቦት ሰባት የምክር ቤት አባል ነኝ የነበርኩት። ብዙ ነገር አለ እዛ ውስጥ ልቶ እኔ እንዳልኩ ነው። እኔ ጠብ ወደ ማጫር ሳይሆን ስራ ወደ መስራት መሄድ ስለምፈልግ ስለማልጽፈው ጽፌ ያስቀመጥኩት አለ፣ ግን አሁን ጊዜው አይደለም ይቀመጥ ብዬ ትቼው እንጂ ያ መፈንቅለ መንግስቱ ከከሸፈ ጊዜ ጀምሮ ከግንቦት ሰባት ጋር የነበረኝ ግንኙነት ጥሩ አልነበረም።
አዎ፣ ግን ጊዜው አይደለም በሚል ትግሉ
ጊዜው አልነበረም። ያ አሁን ያን ብታነሳው ምንድነው ትርጉሙ?
እንዲቆም አያደርገውም መደበቁ በራሱ።
No፣ ምንም አንተ ብትናገርም አይቼዋለሁ። እሱንም ብትናገርም ባትናገርም በትግሉ ላይ ከመሰዳደብ በስተቀር፣ ከመዘላለፍ በስተቀር፣ እኔ ደግሞ ዘለፋ አልወድም። በፖለቲካ ትለያያለህ፣ በፖለቲካ አብረህ ትሰራለህ ከተስማማ። ከዛ በኋላ መዘላለፍ ምናምን ይሄ የጨዋ ቤተሰብ ነው ያሳደገኝ። ብድግ ብዬ እኔ ፕሮፌሰር ብርሃኑን አንዳርጋቸው ጽጌን እንዲህ ነው እንዲህ ነው ብዬ ልዘልፍ አልፈልግም። በትክክል በማይሆንበት ሰዓት ግን ተሟግቻቸው አውቃለሁ። ትክክል አይደለም ይሄ ብዬ ተሟግቻቸው ግን አውቃለሁ። ያ ካልሆነ ደግሞ አገርን impact ኡ ወይም ተጽዕኖው ያን ያህል አልነበረም።